ምክር ቤቶች ከተሰጣቸው ተግባርና ኃላፊነት ውስጥ ለማህበረሰቡ አገልግሎት የሚሰጡ ተቋማትን የመከታተልና የመቆጣጠር እንዲሁም ድጋፍ የማድረግ ነው። በዚህ መነሻነት የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት ሕግና አስተዳደራዊ ጉዳዮች ቋሚ ኮሚቴ በምስራቅ ጉራጌ ዞን ሶዶ ወረዳና ቡታጅራ ከተማ በሚገኙ በፍትህ፣ የፐብሊክ ሰርቪስና የፍርድ ቤት ተቋማት ምልከታና የተቋማቱን የስራ ትግበራ ተመልክቷል። እንደ ተቋማቱ ገለጻ በዘርፉ ባለፉት ጊዜያት የተሻሉ ስራዎችን ለማከናወን በርካታ እንቅስቃሴዎች መደረጋቸውን ተናግረው የምክር ቤቱ ክትትልም ለተሻለ ተግባር አጋዥ መሆኑን አንስተዋል።
ከፍትህ ከመስጠት ጋር ተያይዞ፣ ከዳኝነት ስራ ጋር ተያይዞ ምንም አይነት ችግር የለም የሚል ነገር የለኝም። ነገር ግን ችግሮች ሲከሰቱ ችግሮች ሊፈቱ የሚችሉበት አግባብ የተዘረጋበት አግባብ አለ፣ ቅሬታ የሚፈታበት አግባብ። ስለዚህ ከዚህ ጋር ተያይዞ እንደ ፕሬዝዳንት እንደ ፍርድ ቤት የስራ ሂደት አስተባባሪ አለ፣ እንደዚሁም ደግሞ የፍርድ ቤት ፕሬዝዳንት አለ። ዜጎች ቅሬታ ሲኖራቸው ወደ ፍርድ ቤት ወደ ፕሬዝዳንት የሚያመጡበት አግባብ አለ።
በወንጀል ደረጃ የሚከሰቱ ተግባራትን ከፖሊስ ጋር በመቀናጀት ከአቤቱታቸው ጀምሮ እስከ ምርመራ አጣርቶ ክስ እስከ መመስረት ድረስ በቅንጅት ተሰርቶ ውጤታማ እንዲሆንና ህብረተሰቡ እርካታ እንዲያገኝ ማድረግ ነው።
ለውጥ ሰራዊት ግንባታ አንጻር፣ ከመልካም አስተዳደር አንጻር፣ ከሰው ሀብት አንጻር ያሉን ጥንካሬዎችን የምናስቀጥልበት፣ ከጉድለት አንጻር ደግሞ እቅዶቻችን የተሻለ ደረጃ ለማድረስ በእንደዚህ አይነት ነገር ድጋፍ ክትትል መደረጉ ምክር ቤቱ ለቀጣይ መቀጠል መቻል አለበት የሚል ሀሳብ ነው ያለኝ።
እንደ ቡታጅራ ከተማ ምክር ቤት ዋና አፈ ጉባኤ አቶ በድሩ ሸፊና እንደ ሶዶ ወረዳ ምክር ቤት ዋና አፈ ጉባኤ አቶ አክሊሉ ሞላ ገለጻ ተቋማት በሕግ የተሰጣቸውን ኃላፊነት በአግባቡ በመወጣት ለማህበረሰቡ ትክክለኛ አገልግሎት እንዲሰጡ ከማድረግ አንጻር የክትትል ስራዎች ተጠናክረው እንደሚቀጥሉ ተናግረዋል።
በምክር ቤት ደረጃ በተደጋጋሚ እየተነሱ ምላሽ ያልተሰጣቸው ችግሮች ጋር ተያይዞ ጥብቅ ክትትል አሁን ማድረግ የጀመርንበት ሁኔታ ውስጥ ነው ያለ ነው። የሚመለከታቸው ፓርቲና ከንቲባ ጽሕፈት ቤት በዝርዝር አስተላልፈናል። እነዛ ነገሮች ተግባራዊ ምላሽ ሊሰጥባቸው እንደሚገባም አቅጣጫ አስቀምጠን ክትትል እያደረግን ያለ ነው።
ህብረተሰቡ ያነሳቸው የነበሩ የመልካም አስተዳደር ችግሮች እግር በእግር ተከታትሎ መፍትሄ ከመስጠት አንጻር አዎንታዊ የሆኑ ውጤቶች እየተመዘገቡ ያሉበት ሁኔታ ነው ያለው። ከዚህ አንጻር በቀጣይም ቋሚ ኮሚቴው እነዚህን ተግባራት አጠናክሮ የሚቀጥል መሆኑንና ህዝቡም የሚያነሳቸው ጥያቄዎች ወቅቱን የጠበቀ ምላሽ ያገኛል የሚል ሀሳብ አለኝ።
የፍትህ፣ የፐብሊክ ሰርቪስና የፍርድ ቤቶች የስራ ትግበራ ውጤታማነትን ለማረጋገጥና ያሉ ችግሮችን ለመለየት እንዲያስችል ምልከታው መደረጉን ያነሱት የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት የሕግና አስተዳደራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ መሰረት ወልደ ሰንበት ምልከታው በተደረገባቸው ተቋማት ለማህበረሰቡ አገልግሎት ከመስጠት አንጻር የተሻሉ ተግባራት መኖራቸውን ገልጸው በቀጣይም ትኩረት የሚሹ ስራዎች እንዳሉም ተናግረዋል።
ሶስቱንም ከምክር ቤት ጋር አራቱንም መዋቅር ስናይ በጣም የተቀናጀ ነገር ነው ያየነው። አገልግሎት ለመስጠት ጥረት ያደረጉ ያሉበት መንገድ አይተናል። Public service ደግሞ አሰራርን በጠበቀ ሁኔታ የሰው ሀብት ኃይሉን ለመምራት እያደረገ ያለው ጥረት በጥሩ ሁኔታ አይተናል። በሁሉም መዋቅር ላይ ግን አሁን ባየነው ሁኔታ ውስጥ ሁሉ ነገር በቂ ነው ማለት አይደለም። ቀጣይ ትኩረት ሊደረግ የሚገባቸው ጉዳዮች እንዳሉ ያየናቸው ሁኔታዎች አሉ። የመልካም አስተዳደር ጥያቄዎች ናቸው ተብሎ የሚለዩት ጉዳዮች ራሳቸው ምንድን ናቸው? በተለያዩ ምክንያቶች የሚዘጉ መዝገቦች አሉ። ምስክር ባለመቅረብ ምክንያት የሚዘጉ መዝገቦች እንዳሉ አይተናል። ተከሳሽ ባለመቅረቡ ምክንያት ተብሎ የሚዘጉ መዝገቦችን አይተናል። መረጃ ባለመሟላቱ ምክንያት ተብሎ የሚዘጉና ማያስከስሱ ናቸው ተብሎ ከፖሊስ ወደ አቃቤ ሕግ ከመጣ በኋላ አቃቤ ሕግ በውይይት የሚዘጋቸው መዝገቦች እንዳሉ ያየንበት ሁኔታ አለ። ይሄ በምንድን ነው መፈታት የሚገባው? አሁኑ የፍትሁ transformation እቅድ ይህን ችግር ይፈታዋል።
እንደ ቋሚ ኮሚቴው ሰብሳቢዋ ገለጻም በተለይ በፍርድ ቤት ፍኖተ ካርታ ትግበራ ውስጥ የሚሰሩ ስራዎች ውጤታማ እየሆኑ መምጣታቸውን በምልከታው ስለመታየቱ ተናግረዋል።
ፍርድ ቤቱ ፍኖተ ካርታ ጋር ተያይዞ አንደኛው ተቋማትን ለአገልግሎት ምቹ ማድረግ ነው። ምቹ የሆነ የችሎት ቦታ፣ አዳራሾች፣ ህጻናት ማስቻያ ቦታዎች፣ የተለያዩ ነገሮችን መረጃዎች የሚደራጁበት ሁኔታ ማመቻቸት ነው። አሁን ቅድም ከታች እያየን ነው የመጣ ነው እና እያንዳንዱ በመቅረጸ ድምፅ ድረስ እየቀረጹ ያሉበት ሁኔታ ነው ያየነው። ሰው ዳኛ ቃል ሲቀበል የሚነገረውና ምጽፎ ሌላ የሚሆንበት ሁኔታዎች አሉ። ይሄ ቅሬታ አለብኝ ያለ አንድ ተገልጋይ መቅረጸ ድምፅ መጥቶ ሊያስታርቅ ይችላል። አሁን ውሳኔዎች በፊት በእጅ የሚጻፈውን ወደ ኮምፒውተር እየቀየሩ አጠቃላይ የፍትህ ትራንስፎርሜሽኑን እና የፍርድ ቤትን ፍኖተ ካርታ ወደ መሬት ለማውረድ የአመራሩን የባለሙያዎችን ለማጥራት እንዲያመች የግንዛቤ ስራዎችን በሰፊው እየሰሩ፣ የንቃተ ህግ ስራዎችን በሰፊው እየሰሩ እየሄዱ ያሉበት መንገድ ይሄ ጥሩ ነው። ይሄ ተጠናክሮ መቀጠል እንዳለበትም ሁሉ ተግባብተን ያው መተናል።